ቅዱስ ጳውሎስ ክርስቶስን ሊቀ ካህን እያለው መካከለኛ እያለው ለምን ይጠራዋል? ለምን ያነሰዋል? ከምን አገልግሎት ጋር እያነጻጸረው ነው የሚለውን ብቻ እሱን ነገር ልጨምርልህ። ቅዱስ ጳውሎስ የሚገርም በተለየ መልኩ የኢየሱስ ክርስቶስን ሊቀ ካህንነት ወይም መካከለኛነት ወይም አስታራቂነት ሲናገር ይለየውና ምን ብሎ ይጠራዋል መሰለህ? የሚምር ሊቀ ካህን ይለዋል ክርስቶስን። በደንብ አስተውል ወንድም አለም። በብሉይ ኪዳን የነበሩ ሊቀ ካህናት በዓመት አንዴ ገብተው አስቀድሞ ስለ ራሳቸው ኃጢአት መስዋዕት፣ ቀጥሎ ደግሞ ስለ ሕዝቡ ኃጢአት መስዋዕት ያቀርቡ ነበረ። Okay፣ ለምን? በራሳቸው ምን ስለሆኑ? ኃጢአተኛ ስለሆኑ። ስለዚህ መጀመሪያ አስቀድሞ ስለ ራሳቸው ኃጢአት መስዋዕት ያቀርባሉ። በራሳቸው ደግሞ ኃጢአትን ይቅር ማለት ስለማይችሉ የራሳቸውንም ኃጢአት ሆነ የሕዝቡን ኃጢአት ወደ እግዚአብሔር ይዘው ይጮሃሉ፣ ያቀርባሉ። እንስሳትን ይዘው ይመጣሉ። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን ይለዋል። አየኸው፣ የሚምር ሊቀ ካህን ስለሆነ እርሱ አስታራቂነቱን ለመግለጽ መካከለኛቱን ለመግለጽ ሊቀ ካህን አለው። በደንብ አስተውል። ደግሞ እሱ ራሱ ደግሞ ታራቂ ስለሆነ እርሱ ራሱ ደግሞ ይቅር ባይ ስለሆነ ደግሞ የሚምር ተባለ። አየህ፣ የክርስቶስ ሊቀ ካህንነት የክርስቶስ አስታራቂነት ራሱም ታራቂ ነው። ራሱ መስዋዕት ነው። ራሱ መስዋዕት አሳራጊ ነው። ራሱ ደግሞ መስዋዕት ተቀባይ ነው። ምክንያቱም ይቅር ማለት የአብም የወልድም የመንፈስ ቅዱስ ስለሆነች፣ ኃጢአትን ማስተሰሪ የአብም የወልድም የመንፈስ ቅዱስ ስለሆነች፣ አዳምና ልጆች የተጣሉት ከአብም ከወልድም ከመንፈስ ቅዱስም ስለሆነ፣ ቤዛ ግን የሆነው ማን ነው? ደሙን ያፈሰሰው ማን ነው? በተለየ አካሉ አካላዊ ቃል ወልድ ኢየሱስ ክርስቶስ ነው። አብ ቤዛ አልሆነም። መንፈስ ቅዱስ ቤዛ አልሆነም። እኛ እርቅ ያገኘነው ደግሞ በምልጃ አይደለም፣ በልመናም በጥየቃም አይደለም። ይልቁንም ይቅርታን ያገኘነው ምሕረትን ያገኘነው በምንድን ነው? በቤዛነት ነው። ቤዛነት ማለት መስዋዕት መሆን ምትክ መሆን ማለት ነው። ስለኛ የእኛን ኃጢአት ተሸክሞ ምን ሆነ? እሱ ምትካችን ሆነ ክርስቶስ። አየው፣ ቤዛችን ሆነ። ስለዚህ ኦርቶዶክሳዊ ትምህርት የቅዱስ ጳውሎስም ትምህርት የእኛም ትምህርት የቅዱስ ጳውሎስ የተቀዳ ነውና ክርስቶስ በምልጃ አላስታረቀንም። ቅድም ሲል ዳዊት እግዚአብሔር ቁጭ ብሎ back and forth ከሰዎች ጋር ይከራከርለታል ማለት ነው? አይደለም። አየኸው፣ ክርክሬን ተከራከርልኝ በሚለው በሰው ሰውኛው እግዚአብሔር ዳዊት ለእግዚአብሔር ያለውን ፍቅርና መታመን ገለጸ። ምን ብሎ? ክርክሬን ተከራከር ብሎ። ለዚያውም በጠላቶች ፊት በሚከሱኝ እኮ ነው የሚለው። በሚከሱኝ በሸንጎ በጉባኤ ፊት በጠላቶች ፊት አንተ ምን በል ተከራከርልኝ አለ። ተከራከርልኝ ሲል ታዲያ አማልደኝ ለምንልኝ እያለ ነው? አይደለም። አየው፣ ተከራከርልኝ ስም ፍረድልኝ እያለ ነው። ወይትዋቀስ በእንቲአነ እኮ ነው የሚለው ግዕዙ ሮሜ 8:34ን የሚከራከርልን እኮ ነው የሚለው ሲፈታ፣ አየው፣ የሚከራከርልን። ስለዚህ ይህንን ፍቅሩን ይህን የሚያደርገውን ይህን አንዴ ደሙ ፈሶ ሁሉ ደግሞ በዛ ደም ሲታረቁ የሚኖሩበትን እስከ ጌታ መምጣት ድረስ ያለውን ለሚያሳየት የሚማልደው አለ። ስለዚህ እኛ ምን እናምናለን? ኢየሱስ ክርስቶስ የሚምር ሊቀ ካህን ነው። ሰው የክርስቶስ መካከለኝነትና ሊቀ ካህንነት ከብሉይ ኪዳን በምን ይለያል ብቻ የሚለውን ላስቀምጥል። ምክንያቱም ቅዱስ ጳውሎስ እያነጻጸረ ከብሉይ ኪዳኑ ከመስዋዕቱ አንጻር፣ ከብሉይ ኪዳኑ ከሊቀ ካህናቱ አገልግሎት አንጻር እያነጻጸረ የጻፋቸው ዕብራውያንም በለኝ ሮሜንም በሌሎቹም በዛ መልኩ ስለሚፈቱ ማለት ነው። የብሉይ ኪዳን ሊቀ ካህናት ኃጢአት አለባቸው፣ ሞት ድካም አለባቸው። ኢየሱስ ክርስቶስ ደግሞ በባህሪው ማንም እርሱ ምን አይደለም፣ ኃጢአት አይደለም ወይም ኃጢአተኛ አይደለም፣ ንጹሕ ባህሪ ነው። የብሉይ ኪዳን ሊቀ ካህናት አስቀድመው ስለ ራሳቸው ኃጢአት መስዋዕት ማቅረብ አለባቸው። ኢየሱስ ክርስቶስ ግን ዕብራውያን መልእክቱ ላይ እንደሚናገረው ስለ ራሱ ኃጢአት መስዋዕት ማቅረብ አያስፈልገውም። በቃ አያስፈልገውም፣ እርሱ ንጹሕ ስለሆነ። የብሉይ ኪዳን ሊቀ ካህናት ሞት ይገድባቸዋል፣ ሞት ይይዛቸዋል። ስለዚህ አንዱ ሲሞት አንዱ ይተካል። ኢየሱስ ክርስቶስ ግን ሞት ያልያዘው ሞት ያላሸነፈው ነው። እንዲህ ያለ ሊቀ ካህን ይገባናል እንደሚል ቅዱስ ጳውሎስ። የብሉይ ኪዳን ሊቀ ካህናት ይቅር ባይ አይደሉም። ይቅር ለማስባል ስለ ራሳቸውም ስለ ሕዝቡም ኃጢአት ይቅርታ ወደሚያደርገው ወደ እግዚአብሔር ይለምናሉ። ኢየሱስ ክርስቶስ ግን የሚምር ሊቀ ካህን ስለሆነ ከራሱ ጋርም ይቅር ይለናል፣ ከአባቱ ጋርም ያስታርቀናል፣ ከባህርየቱ ከመንፈስ ቅዱስ ጋርም ይቅርታን ያሰጠናል። ስለዚህ የኢየሱስ ክርስቶስ ሊቀ ካህንነት ለዘላለም ነው። ለዘላለም ደሙ ለዘላለም ነው። የፈሰሰው ደሙ፣ እሺ፣ የፈሰሰው ደሙ ለዘላለም ይቅር ሲል ይቅርታንም ሲያደርግ ይቅርታም ሲያስደርግ ለዘላለም ይኖራል። የብሉይ ኪዳን ሊቀ ካህናት የእንስሳት ደም ለዛች ቀን ብቻ ነው የምትጠቅማቸው፣ ለዘላለም የምትሆን አይደለችም። የኢየሱስ ክርስቶስ ደም ግን ለዘላለም ይቅር ባይ ነው፣ ለዘላለም አስታራቂ ነው፣ ለዘላለም ታራቂ ነው ማለት ነው። ከማን ጋር ታራቂ ነው? ከራሱ ጋርም ከአባቱ ጋርም ከመንፈስ ቅዱስ ጋርም አስታራቂም ታራቂም ነው ማለት ነው። ስለዚህ ይሄንን የሚምር ሊቀ ካህን የሚል ፍቺ ያስቀምጧል ማለት ነው። እና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፍቺው ይሄ ነው። በተረፈ አሁን ፍርድ የለም ውሸት፣ ፍርድማ አለ። በክርስቶስ ባላመኑ አይደለም የሚለው ዮሐንስ ወንጌል። በክርስቶስ ያላመኑ እኮ አሁን ተፈርዶባቸዋል ነው የሚለው። ፍርድማ አለ። በክርስቶስ ባላመኑ ሁሉ በፍርድ ውስጥ ነው ያሉት። ከዚህ ፍርድ እንዲወጡ በክርስቶስ ማመን ግዴታቸው ነው። ካላመኑ ግን ዕለት ዕለት በፍርድ ውስጥ ናቸው። ፍርድማ አለ። በዳግም ምጽአት ዕለት እኮ by the way ያመኑ እኮ ናቸው አይደለ? ያመኑ ለምን እንደ እምነታችሁ ፍሬ አላፈራችሁም ተብሎ የሚፈረድባቸው እኮ። ያላመኑማ ምን ይፈረድባቸው? Already እኮ በፍርድ ውስጥ ናቸው። ሳያምኑ ሳይመለሱ ቢሞቱ እኮ already በፍርድ ውስጥ ናቸው። ከሲኦል ወደ ገሃነመ እሳት ነው እኮ የሚሄዱት። ታዲያ በማቴዎስ ወንጌል ምዕራፍ 24 ላይ እንዳየነው ታዲያ ማን ነው የሚጠየቀው ቢባል አምኖ ፍሬ ያላፈራ እንዴ? ያላመነ ሰው ምን አይነት ጥያቄ ይጠይቃል? አየህ። ስለዚህ ያላመኑማ በፍርድ ውስጥ ናቸው። በዛ ማነው ደግሞ ያን ፈራጅ? አንዱ መለኮት አንዱ አምላክ እግዚአብሔር። ስለዚህ እሱን እንድታቅ እፈልጋለሁ። ዮሐንስ ወንጌል ላይ ደግሞ ጌታ እንግዲህ ከዚህ በኋላ አልለምንላችሁም፣ አልጠይቅላችሁም፣ ስለ ስሜ ምንድን ነው አብን አልለምንም አልጠይቅም ብሎ ደግሞ ከዚህ በኋላ ጌታ ማራቸው ይቅር በላቸው እያለ የሚለምን የሚቃትት እንዳልሆነ ጌታ ራሱ አሴን በደንብ አድርጎ አስተምሮናል፣ ነግሮናል። እና እነዚህን እንግዲህ በልብ ያዝ። እስካሁን የተቀመጡት ላይ ጥያቄ ካለ፣ ሀሳብ ካለ፣ ያልገባ ነገር ካለ ጠይቀን። ዲያቆን ማነው ዶክተር ዘላለም እግዚአብሔር ይስጥልን። ጨርሰናል። ጨርሻለሁ።
አሜን አሜን። ቃለ ሕይወት ያሰማልና ያሬድዬ፣ ማለት በጣም ሰፊ ርዕስ ስለነካ ነው፣ ሰፊ ርዕስ ስለነካ ነው። እና የያሬዶን ጥቅስ የቅድሞቹን ከፈለጋችሁ ለምሳሌ አቤቱ ፍረድልኝ ከጽድቅ ከራቁ ሕዝብ ክርክሬን ተከራከር የሚለውን ከፈለጋችሁ መዝሙር 42 ቅንፍ 43 ቁጥር 1 ላይ ነው የምታገኙት ማለት ነው። ሌላኛው ለመጨመር አሁን ሐዋርያት ምን ብላችሁ ነው ስበኩ የተባለው? ሐዋርያት ምን ብላችሁ ነው ስበኩ የተባሉት? ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀም ይድናል። ቅዱሱን የማይለወጠውን የመዳን ወንጌል ሲሰጣቸው ምን ብሎ ነው የሰጣቸው? የሐዋርያት ሥራ ምዕራፍ 10 ቁጥር 40 ላይ ብታነቡ፣ እኔ ራሴ ባነብላችሁ ደስ ይለኛል። የሐዋርያት ሥራ ምዕራፍ 10 ቁጥር 42 ላይ ምን ይላል መሰላችሁ? ይህ ታላቁ የቤተ ክርስቲያን አባት ቅዱስ ጴጥሮስ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን ይላል። ከእርሱ ጋር የዋሉት፣ ከእርሱ ጋር ያደሩት፣ ከእርሱ ጋር የበሉት፣ ከእርሱ ጋር የጠጡት፣ የእጁን ታምራት የቃሉን ትምህርት የሰሙት ደቀ መዛሙርቱ ለዓለም ምን ብላችሁ ስበኩ፣ ለሕዝብም እንድንሰብክና በሕያዋን በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ፈራጅ ነው ብላችሁ በዓለም ላይ ስበኩ ነው። በሮሜ መልእክቱም የሚገርማችሁ ነገር ሞትንም ሕይወትንም ይገዛ ዘንድ ክርስቶስ ኢየሱስ ከሙታን ተነስቷል ይላል። ሮሜ 4 ላይ ማለት ነው። እዚሁ የሐዋርያት ሥራ ምዕራፍ 7 ላይ ቁጥር 54 ላይ ፍርድ አለ እንጂ ያሬዶ ብሏል እኮ። ይሄ ፍርድ ግን የሚቀየር ፍርድ ነው። መቀየሩ በሰውየው ማንነት ላይ ነው የሚመለሰው። ያው ያሬዶ ቃለ ሕይወት ያሰማልን ብሏል። ካመንክ ፍርዱን በሕይወት ነው የምታስወግደው። ያላመነ አሁን ተፈርዶ፣ ማን ፈርዶ ነው አሁን ተፈርዶበታል የተባለው? ጌታ ካልፈረደ ማን ሊፈርድ ነው? ሰዎች ሁሉ አብን እንዳከበሩት ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው አይደለም የሚለው? ፍርድን ሁሉ ለወልድ ሰጠው። ወልድ ብቻውን ይፈርዳል እያልን አይደለም። በስጋ ተገልጦ መፍረድን ግን ለወልድ ብቻ ነው፣ ለአብ ለመንፈስ ቅዱስ አይደለም። ስለዚህ እስጢፋኖስ ምን አለ? ነፍሴን ተቀበል አሉ። ማንን? ጌታችን ኢየሱስ ክርስቶስ። የት ያየው? በእግዚአብሔር ቀኝ ያየውን። ቅድም ሮሜ 8 ላይ በእግዚአብሔር ቀኝ ያለው ስለኛ የሚማልዱ አይደለም የሚለው? ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር ይላል። ነፍስን መቀበልና ማኖር የሚችል ማን ነው? እግዚአብሔር ይባላል። ኢየሱስ ደግሞ ማን ነው? እግዚአብሔር ነው። ስለ ራሱ ነፍሴን ተቀበል አለ። ስለ ወጋሪዎቹ ደግሞ ከራሱ ከጌታ የተማረውን ደግሞ ምን ብሎ ተናገረ? የሚያደርጉትን አያውቁምና አትቁጠርባቸው፣ ይቅር በላቸው። ቅድም መዝሙሬ ተናግሯል። ዕብራውያን 2:17 የሚምር ሊቀ ካህናት እርሱ ራሱ ነው እኮ የሚምረው፣ እርሱ ራሱ ነው የሚፈርደው። ምህረትን መስጠት ከቻለ መፍረድንም ይችላል። ሮሜ 8 ላይ እኮ የሚኮንን ማን ነው እኮ ነው የሚለው። ኮናኙ ማን ነው? ኮናኙ ነው። እናንተ ጻድቃን ኑ፣ እናንተ እርጉማን ሂዱ ማለት የሚችል አንዱ እግዚአብሔር ነው። Okay፣ የሚኮንን ማን ነው የሚለውን ኮናኙን ኢየሱስ ክርስቶስ እንደሆነ ነው የሚዘረዝረው በደንብ በማስተዋል ስንሰማ ማለት ነው። ስለዚህ አሁንም ፍርድ አለ። ያንን ፍርድ ደግሞ እያስገባ ያለው ማን ነው? እየፈጸመ እየፈረደ ያለው ማን ነው? ራሱ ኢየሱስ ክርስቶስ ነው። ይሄ ግን ምን አይነት ፍርድ ነው? ልክ በዳግም ምጽአት የሚደረገው አይነት ፍርድ አይደለም። Okay፣ ይቅር ሊባል የሚችል ፍርድ ነው። ወደ ህይወት መቀየር የሚችል በምን ላይ? በእምነትና በምስጢራተ ቤተክርስቲያን ላይ ተመስርቶ ማለት ነው። እና ከዛ አንጻር የሚታይ ነው። ወይትዋቀስ በእንቲአነ የሚለው የሚከራከረውን ደግሞ ከማን ጋር ነው የሚከራከረው? ከአብ ጋር ነው አይደለም። ከመንፈስ ቅዱስ ጋር ነው አይደለም። Okay፣ በጣም አበዛን እንዴ! ለአንድ ጥያቄ 30 ደቂቃ።
No, no, No፣ ችግር የለውም ዶክተር ዘላለም አሺም ምንም ችግር የለውም። እኛ ለምን ቀኑ ሙሉ አንፈጅም? አንድ ሰው ተረድቶት ገብቶት እንዴት ነው የምንፈልገው እንጂ ዝም ብሎ ሰው የመደርደር አይደለም የኛ ዓላማና ሲጀመር እንደዛ ብዙ ተውት። ከዶክተር ዘላለም ሀሳቦት ላይ ሆኑ።
Okay፣ አዎ፣ አንዳንድ ጊዜ የሚያስቸግሩ አይነት ነገሮች አሉና መልካም እሺ። ስለዚህ ይህችን ክርክር ብቻ ልናገር። ክርክሩ ግን ከማን ጋር ነው? ከጠላታችን ከዲያብሎስ ጋር ነው። ልክ ኢዮብን ሊከስ ሲመጣ እንዲህ እኮ አድርጓል፣ ታውቃላችሁ ታሪኩን። አንተን የሚያምን ሰው የለም አጣው፣ ምድርን ዞርኳት አለ። ምድርን ዞረ፣ አስቡ። የወደቀው መልአክ ምድርን ዞረ፣ የቆመው መልአክ ደግሞ ምን እንደሚያደርግ ተመልከቱት። እሺ፣ አንተን የሚያመልክ ሰው አጣው። እግዚአብሔር ምስክርነት ቆመ ለኢዮብ። እንዴ ባሪያዬ ኢዮብን አላየህም እንዴ አለው። እና ታሪኩን ታውቃላችሁ። እያንዳንዱን ነገር አንድ በአንድ lose አደረገ ማለት ነው። እና ኢዮብን መክሰስ ጀመረ። እግዚአብሔር ግን ለኢዮብ ምን አለ? ጥብቅና ቆመለት፣ አሳፈረው ማለት ነው። ሂድ ከዚህ አለው። እርግማኑን በበረከት ቀየረው። ከበፊቱ የሚበልጥ ባለጠጋ ሆነ፣ በልጆችም የተባረከ ሆነ። እንደፊቱ 10 ልጆች፣ ሰባት ወንድና ሶስት ሴት፣ ንብረቱ ደግሞ እጥፍ፣ በእግዚአብሔር ፊት ደግሞ የአማላጅነትን ሞገስ ሲቀበል ታገኛላችሁ። ኢዮብ 42 ከቁጥር 7 እስከ 9 ላይ ማለት ነው። እና ይሄንን ሁሉ ሲቀበል አዎ ጌታችን ይከራከርልናል። እኛን የሚከሰውን አሁን ለምሳሌ ፍርድ ቤት ብትሄዱ ከሳሽና ተከሳሽ አለ። ከሳሻችን እኛን ሲከስ ዳኛው የሕግ ማስረጃውን መሰረት አድርጎ ላሸነፈው ብቻ ምን ያደርጋል? ይፈርዳል ማለት ነው። እግዚአብሔር ዳኛችን ነው ስንል እንደዛ አይደለም። በቃ ከሳሻችን ብቻ ሰምቶ ሂድ አንተ እንደዚህ ብሎ ማህተም የሚመታብን አይደለም፣ ያሳፍርልናል ነው። Okay። ከክርክርም ባለፈ ዳኛውን ራሱ ከፈለጋችሁ እርሱ ራሱ ነው፣ አትጨነቁ ነው በቃ። ታችን ለሚሞት እኛነታችን ህይወትን ለመስጠት ነው። ለምንድን ነው የሞተው? Born again ለሚሞት እኛነታችን ምን ለመስጠት? ህይወት ለመስጠት ነው። እንዴት ነው ህይወት የሰጠን የሚለውን ነገር ደግሞ ካየው በመሞት ነው ህይወትን የሰጠን። የሚገርም ነገር ሮሜ 5 ቁጥር 9 ላይ ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን ይላል። በልጁ ሞት ከእግዚአብሔር ጋር ታረቅን። አካላዊ ቃል እግዚአብሔር ወልድ ሰው የሆነበት ትልቁ ምክንያት ሰዎች የእግዚአብሔር ልጆች የሆኑ ዘንድ ነው። ሞት ዓለምን እንደገዛ እንዲቆይ እግዚአብሔር ስላልወደደ ነው። ለዛ ነው ጽድቅን ወደድኩ አመፃንም ጠላው ብሎ የተጻፈለት ማለት ነው። እና ስለዚህ ለሚሞት እኛነታችን ህይወት በምን? በሞቱ በኩል። ዕብራውያን 2 ቁጥር 14 ላይም እንደዚህ ይላል፣ በሞት ላይ ስልጣን ያለውን በሞት እንዲሽር እርሱም ዲያብሎስ ነው ይልና ሞት ከአዳም እስከ ሙሴ ነግሶ አልነበረም? በሞት ላይ ስልጣን ያለውን በሞት እንዲሽር እርሱም ዲያብሎስ ነውና። በጣም ይቅርታ አድርጉልኝ ቄስስ ግን ይፍቱኝ ባርኩኝ። በጣም ይቅርታ አድርጉልኝ እና እሺ።
እግዚአብሔር ይባርክ። ትራንስፖርት ላይ ስለሆንኩኝ ነው ዶክተር።
እሺ አባቴ፣ እሺ። እና በሞት ላይ ስልጣን የነበረውን በሞት እንዲሽር እርሱም ዲያብሎስ ነው ይልና በገዛ ዘመናቸው በሞት ባርነት በፍርሃት ይታሰሩ ለነበሩት ሁሉ ነፃነትን ይሰጣቸው ዘንድ በስጋና በደም ተካፈለ ይላል። ሞት በብሉይ ኪዳን ስጋን በመቃብር ነፍስን በሲኦል ብቻ አይደለም፣ እጅግ በጣም አሰቃቂ በሆነ መንገድ ነው ሰውን ነፍስ ከስጋው ይለይ የነበረው ማለት ነው። ያንን ባርነት ይሰብርላቸው ዘንድ okay ክርስቶስ ኢየሱስ የሞትም ጌታ መሆኑ ይረዳ ዘንድ ምን ሆነ? በስጋ ተገለጠ። ተመልከቱ። እና የሞቱ ለምንድን ነው? በእኛ ላይ ነግሶ የነበረው ሞትን ለማስወገድ ነው፣ በአጭሩ ማለት ነው። ሞትን ለማስወገድ ነው። ቆላስይስ 1:21 ላይ ማንበብ ትችላለህ። በፊቱ ያለ ነውር ያለ ነቀፋ ቅዱሳን አድርጎ ሊያቆመን ይላል። በፊት በስራችሁ ሙታን የነበራችሁትን የእግዚአብሔር ጠላት የነበራችሁትን አሁን ግን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። እኛ ከእግዚአብሔር ጋር የታረቅነው እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ okay፣ አንድ ባህሪ ሶስት አካላት ማለት ነው። በባህሪ መከፈል የሌለበት በአካል መጠቅለል የሌለበት okay፣ ከእርሱ ጋር ያስታረቀን በምን በኩል ነው? በሞት በኩል ነው። በምልጃ በኩል የሚል የለም ወንድሜ። በምልጃ አይደለም የታረቅነው። ብዙ አማላጆችማ ነበሩን እኮ okay። በምልጃ ሳይሆን በሞቱ በኩል ነው የታረቅነው። ሞት ደግሞ ቤዛነት ነው፣ ምልጃ አይደለም። ሞት ምንድን ነው? ቤዛነት ነው። ቤዛነቱ ደግሞ በደም መፍሰስ በስጋው መቆረስ ነው። Okay። ይህንንም ደግሞ ማግኘት ከፈለግ ቆላስይስ ምዕራፍ 1 ቁጥር 10 ላይ ምን የሚል ነገር አለ? እነሆ ቆላስይስ ምዕራፍ 1 ቁጥር 10 ላይ እርሱ ከጨለማ ስልጣን አዳነን ቤዛነትንም ማለትም የኃጢአትን ይቅርታ ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። አሁን ፕሮቴስታንቱ በምልጃ ነው የዳነው ነው የሚሉት። አይ እኛ ደግሞ በቤዛነት ነው የዳነው። Okay ራሱን መስዋዕት አድርጎ በማቅረብ ነው። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ከመቀመጡ በፊት ነው ድህነታችን የፈጸመው። እዚህ የሞተው ለዚህ ነው። ይልቁንም ከሙታን የተነሳው ይላል ቀጥሎ እንደተናገረ ተነስቷል ነው አይደለም። Even አብይ ጾም ላይ የምንናገረው ሰላምታ አለ እኮ። የአብይ ጾም ሰላምታ በጣም አስደናቂ የሆነ ሰላምታ አለ አይደለም። Okay እንደተናገረ ተነስቷል። አብ አስነስቷል ይላል መጽሐፍ። መንፈስ ቅዱስ አስነስቷል ይላል። ራሱም ተነስቷል ይላል። ባጭሩ እግዚአብሔርነቱ ነው ያስነሳው እና የተነሳው በሱ መነሳት ትንሣኤያችን ተረጋገጠ። Okay በሱ መነሳት ትንሣኤያችን ተረጋገጠ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔርም ቀኝ ያለው ይላል። አሁን ክርስቶስ በማን ቀኝ ነው ያለው? በእግዚአብሔር ቀኝ። እግዚአብሔር በቦታ መወሰን አለበት እንዴ? የለም እኮ በሁሉ የሞላ ነው። በሁሉ የሞላ ነው የሚለው ራሱ የቋንቋ ድክመት ካልሆነ በቀር እግዚአብሔር ከቦታ ጽንሰ ሐሳብ ውጪ ነው። እርሱ ራሱ ለቦታዎች ቦታ ነው። እግዚአብሔር ራሱ ለዓለማት ራሱ ዓለም ነው። የዓለም መኖሪያ ነው እግዚአብሔር። ስለዚህ ቀኝ፣ ግራ፣ ፊት፣ ኋላ፣ ላይ፣ ታች የሚባል ነገር አይነገርለትም እግዚአብሔር። ቀኝ የሚለው ስለዚህ ምኑ ነው? ስልጣኑን ለማሳየት ነው። በእግዚአብሔር ቀኝ በግርማው ቀኝ ይላል። በሌላ ስፍራ ላይ ደግሞ በግርማው ቀኝ ተቀመጠ ነው የሚለው። በሌላ ስፍራ ደግሞ በእግዚአብሔር ቀኝ ተቀመጠ ይላል። ስለዚህ ይሄ በስልጣን ወደ ቀደመ ክብሩ፣ ወደማይታይ ማንነቱ፣ ወደማይዳሰስ ክብሩ ተመለሰ ነው። ወደዛ ክብር መመለሱን ለማሳየት ነው። ስልጣን ባለስልጣን መሆኑን ነው የሚያሳየን። በእግዚአብሔር ቀኝ ያለው ባለስልጣን ነው። ይኸውልህ በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ይላል ቀጥሎ። በእግዚአብሔር ቀኝ ሆኖ አሁን ኢየሱስ ክርስቶስ እየማለደ ነው። ምን ሊሰራ? ድህነትን እኮ አንድ ጊዜ ለሁል ጊዜ ፈጽሟል እኮ። አያችሁ፣ ውዳሴ ማርያም ዘእሁድ ላይ ምንድን ነው የሚለው? Okay በከበረ ደሙ ፈሳሽነት ወይም መፍሰስ ወገኖቹ አደረገን እኮ ነው የሚለው። ያመኑትንና ንጹሐን የሆኑ ወገኖቹን ምን አደረገ? አነጻቸው፣ ለአዲስ ኪዳንም አስታራቂ ሆነ ይላል። አንድ ጊዜ ባቀረበው የመስዋዕት አገልግሎት ለዘላለም ወደ እርሱ የሚመጡትን ሲያድን ይኖራል እንጂ ኢየሱስ ክርስቶስ ዛሬም በመስቀል ላይ እየተሰቀለ አይደለም። ታዲያ ከኦሪቱ ሊቃነ ካህናት በምን ይለያል? እንደዚህ ከሆነ ብልጫው ምኑ ጋ ነው ታዲያ? Okay እና ከዚህ አንጻር ሊታይ ይገባል። ታዲያ የሚማልደው እንዴት ይፈታል? ቃል ስላለ ብቻ አይደለም የምንቀበለው born again። የፕሮቴስታንቱ ዓለም ራሱ ይሄንን አንዳንድ በደንብ ያልነቁቱ ካልሆነ በስተቀር ይማልዳል ልመና ነው። መሰረታዊ ትርጉሙ ልመና ነው። ኢየሱስ አሁን እየለመነ ነው ብለን ስንናገር ስንጠይቀው አይ ልመና እያልን አይደለም መታየት እያልን ነው።
ዕብራውያን 9 ቁጥር 24ን ደግሞ ጠቅሶ እየታየልን የሚለውን ነው። መታየትም ቢሆን የመስቀል ላይ አገልግሎትን ብቻ ነው የሚናገረው ያኛው ማለት ነው። ዕብራውያን 9:24 ላይ ማለት ነው። Okay፣ እነሱ ራሱ ቃል በቃል አይቀበሉትም። ቃል በቃል የምንቀበል ከሆነ okay ስላሴ አማላጅ ነው ብለን ልናመን ነው። ምክንያቱም ሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ ይማልዳል ተብሎ ሁለት ጊዜ ተጽፏል። መንፈስ ቅዱስ ምን ይላል? ይማልዳል። እንዴት መጸለይ እንደሚገባን አናውቅምና መንፈስ ራሱ በማይነገር መቃተት ስለኛ ይማልዳል፣ እንደ እግዚአብሔር ፍቃድም ስለ ቅዱሳን ይማልድላቸዋል ተብሎ ተጽፏል። መንፈስ ቅዱስ ሮሜ 8:26። ሮሜ 8:34 ላይ ደግሞ የሚማልደው ተብሎ ክርስቶስ ኢየሱስ ገብቷል ደግሞ እዛች ጋር። ሁለተኛ ቆሮንቶስ 5:19 ደግሞ እግዚአብሔር እንደሚማልድ ተብሎ ደግሞ አብን፣ ምክንያቱም በልጁ ብሎ ስለሚያስቀምጥ እዛ ጋር እግዚአብሔር አብ ተብሏል፣ እግዚአብሔር ወልድ ተብሏል፣ እግዚአብሔር መንፈስ ቅዱስ ተብሏል። ቃሉን ብቻ አይተን አይደለም እኛ የምንቀጥለው። ቃሉንማ የምንሄድ ከሆነ እግዚአብሔር ተጸጸተ ተብሎ ተጽፏል። እግዚአብሔር አዘነ ተብሎ ተጽፏል። ማዘንና መጸጸት እኮ ካለማወቅ የሚመጣ ነው። በእግዚአብሔር ዘንድ ደግሞ ከማይታወቁት ነገሮች አንዱ አለማወቅ ነው። እግዚአብሔር ከማይችላቸው ነገሮች አንዱ አለማወቅን ነው። አያችሁ። ስለዚህ ሳሳጥረው እቺ ግን የቅዱስ ዮሐንስ አፈወርቅ ትርጓሜ ያለ በጣም ደስ የሚል ነው። ይሄ የሚማልደው የሚለው ኢየሱስ እነሆ መወለዱን፣ መሰደዱን፣ ዞሮ ማስተማሩን፣ መገረፉን፣ መቁሰሉን፣ እጅ እግሮቹ መቸንከሩን፣ መራራ ሞትን መጠጣቱን፣ አክሊለ ሦክ መድፋቱን፣ ወደ መቃብር መውረዱን በዚህ እኛን አድኖናል። ፍቅሩን ገልጧል አይደለም? የክርስቶስ ኢየሱስ ፍቅር በመስቀል ላይ ያበቃ ብቻ አይደለም ነው። የክርስቶስ ኢየሱስ ፍቅር ምን ላይ ያበቃ አይደለም? በመስቀል ላይ ብቻ ያበቃ አይደለም። በቃ ሞቼላችኋለሁ፣ የምችለውን አድርጌያለሁ፣ ከእንግዲህ በኋላ አያገባኝም፣ አይመለከተኝም የሚል አይደለም። ክርስቲያን ራሱ የክርስቶስ አካል ነው። ቤተ ክርስቲያን ማለት ራሱ ክርስቶስ የሆነላት አካሉ ማለት ነው። አሁን ዘላለም ከአንገት በላይ ብቻ ነኝ፣ ስለ እጅ አያገባኝም ይላል አይልም እኮ። ስለ እግር አያገባኝም ይላል አይልም እኮ። የእግር ህመም፣ የእጅ ህመም የራስ ህመም ነው። አየህ። ስለዚህ የእኛ መከራ የራሱ መከራ ነው። የእኛ ድካም የራሱ ድካም ነው። አይመለከተኝም ብሎ አይተወንም። እዛ አባት ብቻ አይደለም ጌታ። Okay፣ አዳኝ ብቻ አድኖን ብቻ የተወ አይደለም። Still ከኛ ጋር አለ። ከመከራው ምን የሚያደርገን የሚያሳርፈን፣ ክፉ ነገር ወደ በጎ የሚቀይር፣ የኢዮብን ሐዘን በመከራ የነበረውን ሕይወት ወደ መልካም የቀየረው ጌታ ዛሬም ከኛ ጋር አለን። ከፍ ብለህ ብታነብ እኮ ምን የሚል አለ? እግዚአብሔር ከእርሷ ጋር የሆናትን ቤተክርስቲያን የሚችላት ማን ነው እኮ ነው። Okay፣ ከሳሽ የት አለ? ከሳሽ እኮ አለ። በየጊዜው የሚከሰን ጠላት አለ። ክሱን ግን የሚያሳፍር ማን አለን? ኢየሱስ ክርስቶስ አለን። ኢየሱስ ክርስቶስ አባታችንም ነው። ኢየሱስ ክርስቶስ አዳኛችንም ነው። ኢየሱስ ክርስቶስ still ደግሞ ጠበቃችንም ነው። የፍቅሩ መጨረሻ የመጨረሻውን ጥግ የገለጠበት ምልጃ ወይም የሚማልደው ብሎ ያስቀመጠው እንጂ አሁን ይለምናል የሚል አለም። ፍቃደ ሥላሴን እኮ መሻር ነው። እኛ ኦርቶዶክሳውያን አንድ መለኮታዊ ፍቃድ ነው የምናምነው። በአብ በወልድ በመንፈስ ቅዱስ መካከል የፍቃድ ልዩነት የለም። አንዲት ፍቃድ ናት። አይ አንድ አብን አንዱ አንዱን ይለምናል የሚባል ከሆነ ወደድንም ጠላንም አንዱ በሰው ልጅ ድህነት ውስጥ ጨካኝ ነው፣ አንዱ በሰው ልጅ ድህነት ደግሞ መዳንን ይፈልጋል። በመካከላቸው የፍቃድ ልዩነት መጥቷል። የፍቃድ ልዩነት ካለ ደግሞ እቺ ዓለም ራሱ ጸንታ አትቆምም። አንዱ ዓለም ትቀጥል ይላል፣ አይ አንዱ ዓለም ትጥፋ ይላል። ይሄም ብቻ አይደለም፣ ወደ አምልኮተ ጣዖት ነው የምናመጣ ስላሴን ማለት ነው። Okay፣ ከዚህ አንጻር የሚታይ ነው።
የመንፈስ ቅዱስም ይፈታል፣ የሮሜ ምዕራፍ 8:34ም ይፈታል። ስለዚህ መከራ አለ። ከመከራ የሚያሻግረን ጌታችን ኢየሱስ ክርስቶስ ግን አለ ነው። ለዛ ነው ጳውሎስ confidence ኡን ከፍ አድርጎ ሲናገር ከክርስቶስ ፍቅር አንዳች የማይለየኝ እንዳይለየኝ አውቄአለሁ ይላል። ለምንድን ነው እዛ ጋር ይዘረዝራል? መከራም ቢሆን፣ እስር ቢሆን፣ ረሃብ ቢሆን፣ ወይን ቢሆን፣ ሞትም ቢሆን፣ ሕይወትም ቢሆን ምንም ነገር ከክርስቶስ ፍቅር አይለዩኝ። ለምን? ከእርሱ ጋር ያለ ክርስቶስ የሚባል አባት፣ ክርስቶስ የሚባል ዳኛ፣ ክርስቶስ የሚባል ጠበቃ፣ ክርስቶስ የሚባል ነገሮችን ሁሉ የሚያሸንፍ፣ የእሳትን ባህር የሚያሻግር፣ ደካማውን የሚያበረታ፣ ለምሾውን የሚያቆም፣ ሙታንን የሚያነሳ ባለስልጣን አለ። ተመልከቱ። ጠበቃ ስል ግን የሚከራከር ማለት አይደለም። በሕግ ማስረጃነት ከሳሻችን ዲያብሎስን የሚያሳፍርልን ማለት ነው። እና ከዚህ አንጻር የሚታይ ነው። በእርግጥ በስፋት ይብራራል። ምናልባት ግልጽ ያልሆነ ነገር ካለ ያሬዶ ይጨምርበት። እግዚአብሔር ይስጥልን። አመሰግናለሁ ያሬዶ።
እሺ ዶክተር፣ እግዚአብሔር ይስጥልን፣ ቃሎትን ያሰማልን። በጣም born again ደግሞ በተረፈ ሰኞ ዕለት ሊቀ ሊቃውንት ስምዐ ኮነ ሌሎችም አባቶች መጥተው በዚህ ላይ ደግሞ በሰፊው ይሄ የእኛ ልጅነታችንን የነገርንህ ትንሽ ትንሽ በጣም ደግሞ በደንብ አድርገው ደግሞ አባቶቻችን ነው በደንብ አድርገው ሰኞ ያስተምሩናልና ጥያቄ ካለ ያልገባ ነገር ካለ እሱን አቅርብልና ቀሲስ መሆን ይመቸኛል ስላሉ አንተንም ወይ ሌሎቹንም ቢሆኑ ይቀበላሉ። ቀሲስ እስካሁን የነገርን እንዴት አየኸው ወንድም አለም?
በጣም አመሰግናለሁኝ መምህር፣ በጣም አሪፍ አድርጋችሁ ነው ያብራራችሁልኝ። በጣም መረዳት የምፈልገውን ያህል ተረድቻለሁኝ ብዬ አስባለሁኝ። ከዚህ በተጨማሪ ደግሞ ሌሎች መጽሐፍቶችንም ለማንበብ እየሞከርኩኝ ነው። የእናንተንም ቪዲዮዎች እያየሁኝ እየተማርኩኝ ስለሆነ እንዲያግዘኝ የምታደርጉት መጽሐፍም ካለ ብትጠቁሙኝ ደስ ይለኛል እና አንድ ጥያቄ አለኝ። እሱን መጨመር ከቻልኩኝ እሱ አለ ጨምር።
እሺ ችግር የለውም ጨምርና፣ ያው ቀሲስም አሁን የተመቸ ቦታ ስላሉ እሳቸው ደግሞ ቀጥሎ ያለውን ከኛ በተሻለ መልኩ ደግሞ ያስተምሩናል። እሺ ቀጥል።
እሺ።
ድምፄን ላሰማ፣ ይቅርታ ቦርናጌ።
ማሰማ እንዳይዘጋብን እውነት ነው። አዎ።
ቃለ ሕይወት ያሰማል። ለዲያቆንም ለዘላለምም እናመሰግናለን። ቀጥል ቦርናጌ።
እሺ አመሰግናለሁኝ። መምህር፣ ምንድነው ጥያቄ? አንደኛው ደግሞ የህፃናት ጥምቀት ላይ ነውና ህፃናትን የምናጠምቀው ማለት በተወሰነ መልኩ የተወሰነ ያነበብኳቸው ነገሮች አሉ። ተጠምቀው ማመን እንደሚችሉ ወይም ደግሞ በቤተሰብ እምነት ልጆቻችንን ማስጠመቅ እንደምንችል የተወሰነ እንትን አለኝ እና ግን በቤተሰብ እምነት እነሱን ማስጠመቅ ከቻለን እነሱ አምነውልሃል ማለት አልገባኝም። እንትኑን ትንሽ እሱን እንዲያብራሩልኝ ነበር የፈለግኩት መምህር።
እሺ ቀሲስ ስላሉ ቀሲስ ያብራሩልሃል። እንደዚህ ሲጠይቁ ግን ፕሮቴስታንቶቹ ሁሌም አንድ ጥያቄ እንጠይቃቸው እፈልጋለሁ። አንተ ከዚህ በኋላ እሱ ምንድን ነው መካነ ኢየሱስ ህፃናት ላይ እንደምታጠምቀው ብለህ ጠይቃቸው። አይመልሱልም፣ ቢሞቱ አይመልሱልም። የሚገርምህ ሙሉ ወንጌልና ቃለ ሕይወት ሌሎቹ መካነ ኢየሱስን ይቃወማቷል። በዚህ መካነ ኢየሱስ ግን ህፃናት ተጠምቃለች። የሚገርምህ ጭራሽ እንዲሁም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የተጠመቀ ሰው መካነ ኢየሱስ ጴንጤ ልሁን ካለ ሄዶና መካነ ኢየሱስ ከሆነ ጴንጤ መሆን የፈለገው አያጠምቁትም። ይህን ታውቃለህ እንደማያጠምቁት?
አላውቅም መምህር።
አዎ፣ ላያጠምቁትም። የሚገርም ነገር ምክንያቱም ጥምቀት አንዲት ናት። በኦርቶዶክስ ቤት የተፈጸመው በልጅነቱ ያቺ ጥምቀት ተቀባይነት አላት፣ መጽሐፍ ቅዱሳዊ ናት ብለው ስለሚያምኑ አያጠምቁ። እና ጠይቃቸው። አሁን እንደዚህ የሚያናግሩ ሰዎች መካነ ኢየሱሶች አይደሉም። ምክንያቱም መካነ ኢየሱሶች የህፃናትን ጥምቀት የሚደግፉ እንዲሁም የህፃናት ጥምቀት ለኃጢአት ስርየት ብለው ምክንያቱም የውርስ ኃጢአት አለ ብለው ስለሚያምኑ ህፃናት ሲወለዱ ኃጢዎች ስለ ህፃናት ጥያቄ ኦርቶዶክስ አይጠይቁም፣ ስለ ህፃናት ጥምቀት። ለማንኛውም እንዲሁ ይሄን እንደ idea እንድትይዘውና next time ስታገኛቸው ይህንም እንድጠይቃቸው ፈልጌ ነው። ለምንድን ነው መካነ ኢየሱስ ህፃናት የሚያጠምቁት ለኃጢአት ስርየት ብለው ከየት የመጣ ነው? መጽሐፍ ቅዱሳዊ ነው በላቸውና እስቲ የሚለውን ትሰማቸዋል። ለማንኛውም ቀሲስ በህፃናት ጥምቀት ዙሪያ ያለውን ግን ኦርቶዶክሳዊ ትምህርት ደግሞ ቀሲስ ያስተምሩን።
እሺ እግዚአብሔር ይስጥልኝ። እንደምን ቆያችሁ? ቅድም ትራንስፖርት ላይ ስለነበርኩ ትንሽ አይመችም ነበር። ይሰማል ይመስለኛል አይደል? ያው
አዎ ይሰማል፣ ይሰማል ቀሲስ።
በጣም ጥሩ። የተነሱት ሀሳቦች በጣም መልካም ናቸው። ጥያቄዎቹም በጣም ጥሩ ናቸው።
የህፃናት ጥምቀትን በሚመለከት የተወሰኑ ሀሳቦች ላንሳ። ቅድሚያ ግን አሁን ስለ ጥምቀት ይህን ጥያቄ የሚጠይቁን ሰዎች እኔ ደግሞ አንድ ነገር ዞር ብለው ቢያስቡ ብዬ እላለሁ። እሱ ምንድን ነው? ለምንድን ነው ይህን ያህል የጥምቀት የህፃናት መጠመቅ ጉዳይ concern ያደረጋቸው? ምክንያቱም ጥምቀቱን አያምኑበትም። ምናምንበት እኛ ነን። ለድነት ብለው የሚጠመቁት ቢሆኑ ኖረው እና በዚያም ባሉት በ30 ዘመን ነው እንጂ መጠመቅ የሚኖርበት ብለው ግን እስከማውቀው ድረስ መጠመቅ ምናምን የሚባል ጉዳይ ለድነት ጉዳይ እንዳልማይሆንባቸው ነው የምናውቅ እስካሁንና ለምንድን ነው ጉዳይ የሆነባቸው የሚል ሀሳብ ይሆንብኛል እውነት ለመናገር። ምክንያቱም ሰው ጠላት ዲያብሎስ ሁልጊዜ የሚያደርገው ምንድን ነው? የበለጠውን ጸጋ የምናገኝበትን ነገር ባገኘው አጋጣሚ ሁሉ መቀማት ነው የሚፈልግና ይችን ሀሳብ ማንሳት ፈልጌ ነው። ወደ ጥምቀት ጉዳዩ ስመጣ ግን ጥምቀት በቤተክርስቲያናችን በዋናነት የሚሰጥበት ምክንያት ሰው የክርስቶስ አካል የሚሆንበት፣ ክርስቶስን በሞቱና በትንሣኤው የሚመስልበት መንገድ ነው። ቅዱስ ጳውሎስ በመልእክቱ በግልጽ እንደነገረን፣ ጥቅሶቹን እናንተ በደንብ ታነሷቸዋላችሁ። በመልእክቱ በግልጽ እንደሚነግረን ወደ ጥምቀቱ ገንዳ ወይም ወደ ውሃው ስንገባ ክርስቶስን በሞቱ በመቀበሩ እንመስለዋለን። ከውሃው ስንወጣ ደግሞ በትንሣኤው እንመስላለን። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንነሳለን ብሎ በመጽሐፍ ተነግሯል። አሁን ይህን ሀሳብ እንያዝና ሌላ argument ደግሞ እናምጣ። አሁን ስለ አዳም ስናነሳችን ትምህርት መቼም ይታወቃል። አዳም እንደፈጠረው ወዲያውኑ አይደለም እግዚአብሔር አምላካችን ወደ ገነት ያስገባው፣ 40 ቀን ቆይቷል በተፈጠረባት ቦታ። እናታችን ቅድስት ሔዋን ደግሞ 80 ቀን ቆይታለች። እና ለምን ይህን ያህል ጊዜ አቆያቸው የሚለውን ሀሳብ እንይዝና ከዛ በኋላ ደግሞ አዳምን ሲፈጥረው እግዚአብሔር አምላካችን የሕይወትን እስትንፋስ እፍ አለበት ይላል። ይሄ መጽሐፍ ቅዱስም ላይ ተጽፏል፣ ተነግሯል። የሕይወትን እስትንፋስ እፍ ሲልበት አዳም እስኪ እንደው የሕይወት እስትንፋስ እፍ ልልብ ነበር እንደው ትመርጣለህ ይሆን ብሎ አልጠየቀውም። እንደሚጠቅመው ስለሚያውቅ ሕይወትን ስለሆነ የሚሰጠው የሕይወትን እስትንፋስ እፍ አለበት፣ ሕይወትን ሰጠው፣ ወደ ገነት መንግስተ ሰማያት አስገባው። ልብ አድርጎ የ30 ዓመት ጎልማሳ የሆነው ቅዱስ አባታችን አዳም ያልተጠየቀውን ጥያቄ ሕፃናትን ይጠየቁ ማለት በጣም ነውር ነው። አንደኛ ምቀኝነትም ነው። አሁን የጠየቁን ወንድማችንን አይደለም ይህን እምል፣ ግን ይህን ጥያቄ የሚያነሱ ሰዎች ብዙ ጊዜ ከጀርባ የጸላኤ ሰናያት ስራ እንዳለ በግልጽ የምናየው በዚህ ነው ማለት ነው። ምክንያቱም ሰው አሁን ምን ብለናል? የሚጠመቀው አንደኛ ክርስቶስን በሞቱን ለመምሰል ነው። ሞቱን በሚመስል ሞት እሱን ከመሰል ነው ትንሣኤውን በሚመስል ትንሣኤ እንነሳለን ብለናል። ቅዱስ ጴጥሮስ ደግሞ እንደዚሁ በመልእክቱ ሲያነሳ ምን ይላል? የእግዚአብሔር ጸጋ ለሕፃናቱን ጭምር እንደታዘዘላቸው ቃል በቃል ጽፏል በመልእክቱ ሲናገር። ከዚያ ባለፈ በተለይ የሐዋርያት ስራ ላይ ስንመለከት ቅዱሳን አባቶቻችን ሐዋርያት ሲያጠምቁ ሙሉ ቤተሰቦቻቸውን አጠመቁ ብሎ ሲናገር እናገኛለን። በዚያ ውስጥ ሕፃናት አሉ። ከዚያ ባለፈ ራሱ ጌታችንም በትንቢት በብሉይ ኪዳን ሲናገር ምን ብሏል? መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ ይልና ሕፃናቶቻችሁ እንዲህ ይናገራሉ፣ ትንቢት ይናገራሉ፣ ወጣቶቻችሁም ይህን ያደርጋሉ እያለ በዝርዝር የሚናገረው አለ። በስጋ ለባሽ ሁሉ ላይ አፈሳለሁ ያለው ቃል በሐዲስ ኪዳን ሲፈጸም መንፈስ ቅዱስ በ50ኛው ቀን የወረደው ጸጋ ሀብትን ለማጽናት ለመስጠት፣ የፈሩ የነበሩትን ጨካኞች ለማድረግ፣ ምስጢር የጎደለባቸው ምስጢር ለመግለጥ ነው የወረደ። ይሄ ለሕፃናት አይገባቸውም ወይ ታዲያ ነው? ምክንያቱም ጌታችን ደግሞ ይበልጥ ሲናገር ለሕፃናት ማጥመቃችን እርግጠኛ እንድንሆን የሚያደርገን ከሕፃናቱ አንዱን ታቀፈና ይላል በቅዱስ ማቴዎስ ወንጌል ላይ ሲናገር። ያ ሕፃን በእርግጥ ቅዱስ አግናጢዮስ የሚባል ከሐዋርያውያን አበው አንዱ ነው። በኋላ በታሪክ እንደምናገኘው የቤተክርስቲያን ታሪክ ላይ እና ያን ሕፃን ታቀፈና ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ወደ እኔ ይመጡ ዘንድ አትከልክሏቸው ማለት በሌላ መልኩ እኮ ጥምቀትን ለምንድን ነው የምትከለክሏቸው ጭምር ብለን መተርጎም እንችላለን፣ ወደዚህም ስለሚወስድን ማለት ነው። ከዛ ባለፈ ግን ጥምቀት የክርስቶስ አካል የሚሆኑበት እስከሆነ ድረስ ወደ እኔ ይመጡ ዘንድ አትከልክሏቸው ካለ መጠመቅ አለባቸው፣ ትክክልም ነው ማለት ነው።
ከዚያ ባለፈ በጣም የሚያጸናው ነገር ደግሞ መንግስተ ሰማያት እንደነዚህ ላሉት ናትና ይላል ጌታችን ሲናገር። የእግዚአብሔር መንግስት፣ መንግስተ ሰማያት እንደነዚህ ላሉት ናትና፣ ማለትም ሰው ካደገ ከጎለመሰ በኋላ ኃጢአትን በአእምሮ ብዙ ጊዜ አመላልሶ ሊያውቃት ይችላል። ግን ተመልሶ እንደ ሕፃናት የዋህ ካልሆነ የእግዚአብሔር መንግስት ሊወርሳት አይችልም። ስለዚህ ንጽሐ ጠባይ ያላደፈባቸው፣ ኃጢአት የሌለባቸው እነዚህን ኃጥአን ወደ እግዚአብሔር መንግስት እንዲገቡልን፣ የክርስቶስ አካል እንዲሆኑልን ባለን ፍጥነት ባለን ኃይል ሁሉ ልንቻኮል ይገባል እንጂ ምቀኛ መሆን የለብንም ማለት ነው። እና ይሄ የጠላት የምቀኝነት ስራ ነው የመጀመሪያ ደረጃ። ከዛ ባለፈ በብሉይ ኪዳን ስንመለከት ቅዱስ ኤርሚያስን እግዚአብሔር አምላካችን ምን ብሎታል? ገና በሆድ ሳልሰራህ አውቄሃለሁ፣ በእናትህ ማህፀን ጀምሮ መርጬሃለሁ ብሎታል ቅዱስ ኤርሚያስን። ሐዲስ ኪዳን ላይ ስንመጣ ደግሞ አንድ ጥሩ ምሳሌ ላምጣና ይበልጥ እነ ዲያቆን ደግሞ ያስፋፉታል። ሐዲስ ኪዳን ላይ ደግሞ ቅዱስ ዮሐንስ መጥምቅ በእናቱ ማህፀን ሳለ እመቤታችን ልትጠይቃት ቅድስት ኤልሳቤጥን ሄደች እና ኤልሳቤጥን ስትሳለማት የዚህን ሰዓት በማህፀኗ ልዩ ስሜት ተሰማትና ቅድስት ኤልሳቤጥ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል? ይህን ከመናገሯ በፊት ቅዱስ ሉቃስ እንዲህ ይላል፣ በኤልሳቤጥም ላይ መንፈስ ቅዱስ ሞላባት። በኤልሳቤጥ የበላ መንፈስ ቅዱስ ለሕፃኑም ጭምር ነው የሚተርፍ እና በኤልሳቤጥም ላይ መንፈስ ቅዱስ ሞላባት ይልና ምን ብላን የተናገረችው? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል? እንግዲህ ኤልሳቤጥ ሽማግሌ ናት። እናታችን ቅድስት ድንግል ማርያም የ15 ዓመት ልጃገረድ ናት እመቤታችን። እና ገና ልጅ የሆነችውን እመቤታችን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል አለችና የሰላምታሽን ድምፅ በሰማሁ ጊዜ አለች ጽንሱ በማህፀኔ በደስታ ዘለለ። ዝም ብሎ ዘለለ፣ የሆነ የሚወራጭ ስሜት ይሰማኛል አለ። መቼም ልጆች የወለዳችሁ ታውቃላችሁ። እኔም ልጆች ስላሉኝ ልጆች ሲወልዱ እናቶቻችን በማህፀናቸው ሲጫወቱ ምን ሲሉ ይሰማቸዋል። ግን ደስ ብሎት ይሁን ከፍቶት ይሁን እያለቀሰ ይሁን በፍጹም ሊያውቁ አይችሉም። የእነሱ ስሜት ወደ እሱ እንደሚገባ ግልጽ ነው፣ በሳይንሱም እንደሚባለው። ግን በደስታ ነው ብለው እርግጠኛ ሆነው መናገር አይችሉም። ቅድስት ኤልሳቤጥ ግን ቃል በቃል ቅዱስ ሉቃስ ላይ የምትለው በማህፀኔ ሕፃኑ በደስታ ዘለለ ነው የምትለው። ቅዱስ ዮሐንስን ገና በእናቱ ማህፀን ሳለ ጌታችንን በእመቤታችን ማህፀን ተመልክቶ እንዲሰግድ ያደረገው መንፈስ ቅዱስ ለሕፃናት እንዴት አይገባቸውም ተብሎ ጥያቄው ራሱ ይነሳል ማለት ነው። ከዚህ ባለፈ ግን ከመጽሐፍ ቅዱስ ወጣ ስንል ደግሞ እነ ቅዱስ ኤፍሬም ሶርያዊ ብዙ ሐዋርያውያን አበውን ብናመጣቸው ማለት ነው ሕፃናትን ማጥመቅ የቱን ያህል ዋጋ እንዳለው በደንብ አጽንቶ ነው የሚያሳዩ። ምክንያቱም መንፈስ ቅዱስ በጥምቀት ልክ አባቶቻችን በትርጉም እንደሚያስተምሩን በመጠን ይሰጣል ማለት መንፈስ ቅዱስ ከፍ ዝቅ ይላል ማለት አይደለም። እንደዛ እንዳትወስዱት አደራችሁን። የመንፈስ ቅዱስ ጸጋው ማለት ነው በመጠን ይሰጠናል። ልክ አንዲት እናት ምድጃ ከመጫሯ በፊት ጥቂት እሳት ትጭራለች። ከዚያ እንጨቱን ማገዶውን ምኑን እየጨመረች እያርገበገበች እንደምታያይዘው ሁሉ አንድ ሰውም በልጅነት በጥምቀት ያገኘውን ሀብት በተጋድሎ፣ በጾም፣ በጸሎት፣ መልካም ስራ በመስራት እንዲህ ባለው መንገድ እያስፋፋ እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት በስድስት ክንፍ እስከ መብረር፣ እንደ ጻድቁ አቡነ ገብረ መንፈስ ቅዱስ ያን ያህል ረጅም ዘመን እስከ መኖርና ብሔረ ብፁዓን ገብቶ ጻድቃንን አስተምሮ እስከ መመለስ እዚህ ሁሉ ጸጋ ድረስ ይደርሳል ማለት ነው። አባቶቻችን እንደሚነግሩን 10 የቅድስና ማዕርጋት፣ አምስት ደግሞ ተውላጣት የሚባሉ አሉ። እና 10ሩ ማዕርጋት የምታውቋቸው እንግዲህ በሶስት ይከፈላሉ። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የምንላቸው። እነዚህን ሁሉ የተጋድሎ ደረጃዎች ሲያልፍ ደግሞ ሰው ወደ አምስቱ ተውላጣት ይመጣል። ይሄ ሙሐዘ ንባብ፣ ሙሐዘ አንብዕ፣ ሞት ሰናይ ተብሎ ሁለቱ ደግሞ ስንደርስባቸው ነው የምናውቃቸው። እና እነዚህ ሁሉ ጸጋዎች ላይ ሰው መድረስ ይችላል። ለዚህ ሁሉ ግን ዋና መነሻው ልጅነት ናት። ይቺ ያላትን ኃይል ደግሞ አንዲት ሀሳብ ልንገራችሁና ወደ ወንድሞች መልሰው ጥሩ ነው። በአረጋዊ መንፈሳዊ ላይ እንዲህ ተብሎ ተጽፏል። ሰይጣነ ጸሪፍ ታውቃላችሁ? ሰይጣነ ጸሪፍ ማለት በሕሊናችን ሁልጊዜ የስድብ ሀሳብ እንዲመጣብን የሚያደርግ በጣም ክፉ ጋኔን ነው እና ይህ ሰይጣን ወደ ሕሊናችን እነዚያን የስድብ ሀሳቦች ሲያመጣ እኛ ያሰብናቸው እንዲመስለን ነው የሚያደርገው። እና ምን ይላል አረጋዊ መንፈሳውያን ሲነግረን፣ እንዲህ ያለ ሀሳብ ወደ ሕሊና በመጣበት ጊዜ እግዚአብሔር ያሳፍርህ፣ ይሄ ሁሉ ክፉ ሀሳብ ያንተ ነው፣ እግዚአብሔር ያሳፍርህ ብሎ መልሱለት ይላል። ይህን መናገር የምትችልበት ቦታ ላይ ባትሆን በህሊናህ ልክ ጮክ ብሎ እንደሚነግረው ሰው እየተሰማህ እንደዛ ንገረው። በአንተ ያደረች የተሰጠችህ በ40 ቀን በ80 ቀን ያገኘሃት ልጅነት እንዲሰማ ስለምታደርገው ይሄዳል። ልብ አድርጉ። አንደኛ ይች ልጅነት የእግዚአብሔርን መንግስት መውረሻ አረቦን ናት። አረቦን ማለት መያዣ፣ በቃ ዋስትና፣ እርግጠኛ ነን ልጆች ስለሆንን ወራሾች ለመሆናችን ማለት ነው። ሁለተኛ ግን አጋንንትን እንኳን ዞር በል እምቢ የምንልበትን ኃይል የምትሰጠን ናት። ታዲያ ይሄ ኃይል ለሕፃናት አይገባቸውም ወይ? ጌታችንም ደግሞ ሂዱና ሰውን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ሲናገር እንደው ዝም ብሎ ትልቁን ትንሹን ብሎ ለይቶ አልነገራቸውም፣ ጠቅሎን የተናገረ። በዚያ ቁጥር ውስጥ ደግሞ ሕፃናት መኖራቸውን መዘንጋት አይገባም ነው። ከምንም በላይ ግን ጌታችን የተናገረው ነገር ያጸናልናል። ምን ይላል? መንግስተ ሰማያት እንደነዚህ ላሉት ናትና። እግዚአብሔር አስቀድሞ እንደ ሕፃናት ካልሆናቸው የእግዚአብሔር መንግስት አትወርሱም ካለ ለእነዚህማ እንዲያውም አብልጠን እንዲያውም ሌላ ቢኖርና እግዚአብሔር ቢያዘን ሌላ ሁሉ ማድረግ ነበረብን ማለት ነው። ይበልጥ ግን የመጽሐፉን ክፍል እያነሱ ወንድሞቻችን ይመልሱልና እግዚአብሔር ይስጥልኝ።
እሺ ቀሲስ በጣም እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። በጣም ደስ የሚል ትምህርትን ያስተማሩን። እኔ ሁለት ነገሮች ላሳይህና ወንድሜ ቅድም የተናገርኩትን ነገር እንደው መረጃ መካነ ኢየሱስ ሕፃናት እንደምታጠምቅ መረጃ የለኝም ስላልክ ከእምነት መግለጫቸው ያለውን ባሳይህ ደስ ይለኛል። ምን ይመስላል?
መምህር።
ጥሩ። ከዛ ደግሞ ጥቂት ነገር ስለ ሕፃናት ጥምቀት አንዳንድ ነገሮች አነሳልሃለሁ። ይሄ መጽሐፍ ማለት ይኸውልህ፣ ይሄ መጽሐፍ ማለት በቃሉ ብቻ በእምነት ብቻ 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 የሚል መጽሐፈ ስምምነት ወይ Book of Concord ይባላል። የመካነ ኢየሱስ የእምነት መግለጫ የተመሰረተበት፣ የሉተሪያን የእምነት መግለጫ የተመሰረተበት ነው። እንደምታየው መጽሐፈ ስምምነት ወይ የወንጌላውያን ሉተሪያን የእምነት መግለጫ ነው የሚለው ይኸው። እና ይሄ መጽሐፍ ወደ ገጽ 540 ገጽ አለው። የህፃናትን ጥምቀት የምታገኘው ገጽ 175 ላይ ነው። Okay። እና ምን የሚል እንደሚል ቃል በቃል አንብብልህ። 175 ላይ እንዲህ ይላል። ገጽ 175 ጥምቀት ይላል። ይኸው እዚህ ጋር ጥምቀት ገጽ 175 ላይ ጥምቀት ለድነት አስፈላጊ እንደሆነ፣ ህፃናት መጠመቅ እንዳለባቸው፣ ደግሞም የህፃናት ጥምቀት ለድነት ይላል። አየው፣ የህፃናት ጥምቀት ለድነት አስፈላጊና ውጤታማ እንደሆነ እንጂ ዋጋ ቢስ እንዳልሆነ ያለንን እምነት የገለጽንበትን ዘጠነኛ አንቀጽ ይቀበላሉ ይላሉ ሉተሪያንና መካነ ኢየሱሶች። በመካከላችን ወንጌል በንጽህናና በጥንቃቄ ትምህርት ስለሚሰጥበት በእግዚአብሔር ጸጋ ይህን ተጨማሪ ፍሬ ከእርሱ ተቀብለናል። ይኸውም በአብያተ ክርስቲያናችን ዳግም አጥማቂዎች አልተነሱም። ምክንያቱም ህዝቡ በእግዚአብሔር ቃል ጥበቃ ከነዚህ ጠማሞች፣ የሚገርም የህፃናትን ጥምቀት የማይቀበሏቸውን ሌሎች እነ ሙሉ ወንጌል እነ ቃለ ሕይወትን ብቻ የህፃናት ጥምቀት የሚቃወሙትን ሁሉ ጠማሞች ነው የሚሏቸው። ከነዚህ ጠማሞች ክፉና አመፃ ቀስቃሽ ይሏቸዋል። ተቃዋሚ ቡድኖች ተከልክለዋል ይላል። ይኸው ህፃናት ጥምቀትን የሚቃወሙትን ሌሎቹን ጠማሞችና አመፃ ቀስቃሽ ነው የሚሏቸው። ከሌሎች ብዙ የዳግም አጥማቂዎች ስህተቶች መካከል የህፃናት ጥምቀት ዋጋ ቢስ ነው የሚለውን ድንጋጌያቸውን እናወግዛለን። ምክንያቱም የድነት ተስፋ ቃል ህፃናትንም እንደሚመለከት የተረጋገጠ ነው ይላል። ቅድም የነገሩ ቀሲስ አየው፣ የድነት ተስፋ ቃል ለትላልቆች ብቻም አይደለም ለህፃናትም የተሰጠ ነው ብለው ያምናሉ። ነገር ግን ክርስቶስ በቃሉና በቅዱሳት ሚስጢራት አማካይነት ዳግም ልደትን ስለሚሰጥ ቃሉና ቅዱሳት ሚስጢራት በሌሉበት ከክርስቶስ ቤተክርስቲያን ውጭ ያሉትን አይመለከትም ይላል። ጭራሽ አየው፣ ጥምቀትን የማይቀበሉትን ቅዱስ ሚስጥራትን፣ ጥምቀትን፣ ቅዱስ ቁርባንን የማይቀበሉትን ሰዎች ከቤተክርስቲያን ውጭ ያሉ ናቸው ይላል። እነሱን አይመለከታቸውም ይላል ጭራሽ ይሄ ትምህርት። አየው። ስለዚህ ክርስቶስ አሕዛብን ሁሉ አጥምቁ ማቴዎስ 28:19 ሲል በሰጠው ስልጣን መሰረት የድነት ተስፋ የደርሳቸው ዘንድ ሕፃናትን ማጥመቅ አስፈላጊ ነው።
በዚህ ምንባብ ድነት ለሁሉ እንደተሰጠ እንዲሁ ጥምቀት ደግሞ ለወንዶች፣ ለሴቶች፣ ለልጆችና ለሕፃናትም ተሰጥቷል። ስለዚህ ድነት በጥምቀት ስለሚሰጥ ሕፃናት መጠመቅ አለባቸው የሚለው ሀሳብ በግልጽ ይካተታል። ሁለተኛ፣ እግዚአብሔር የሕፃናትን ጥምቀት ማጽደቁ ግልጽ ነው። የሕፃናት ጥምቀት የሚያወግዙ ዳግም አጥማቂዎች በክፋት ያስተምራሉ። እግዚአብሔር በዚህ ሁኔታ ለተጠመቁ ሁሉ መንፈስ ቅዱስን መስጠቱ የሕፃናትን ጥምቀት ማጽደቁን ያሳያል። ምክንያቱም ይህ ጥምቀት ፍሬ አልባ ቢሆን ኖሮ መንፈስ ቅዱስ ለማንም ባልተሰጠ፣ ማንም ባልዳነ፣ በመጨረሻ ቤተክርስቲያን ባልኖረች ነበር ይላል። አየው ጭራሽ እንዴት ነው እንደሚያስቀምጡት። የሕፃናት ጥምቀት ባይኖር ኖሮ ይላሉ፣ አንደኛ መንፈስ ቅዱስ ለማንም ባልተሰጠ፣ ሁለተኛ ማንም ባልዳነ፣ ሶስተኛ በመጨረሻ ቤተክርስቲያን ባልኖረች ነበር ይላሉ። ይህ ሀሳብ በራሱ ብቻ ፈሪሃ እግዚአብሔር የሌላቸውንና አክራሪ የሆኑትን የዳግም አጥማቂዎችን አመለካከቶች ለመቃወም በጎና ቅን ልቦናቸውን በብቃት ሊያጠነክር ይችላል ይላል። ይሄ እንግዲህ የመካነ ኢየሱስ ወይም የሉተሪያን የሚባሉት የሉተር ማርቲን ሉተር Book of Concord የሚለው የስምምነት መጽሐፍ የሚለው ላይ እንደ እምነት መግለጫ አድርገው ሉተሪያን የሚመስሉ። ይሄ ሙሉ ወንጌልን አይመለከትም፣ ቃለ ሕይወትን አይመለከትም። መካነ ኢየሱስና ሌሎቹ ሉተሪያን በዚህ እምነት መግለጫቸው ይሄ ነው ማለት ነው። አየው አይደለ ወንድሜ? So ይሄን ጠይቃቸው በደንብ። መጽሐፉን ከፈለግ እልክልሃለሁ፣ ችግር የለውም። ስለ ህፃናት ጥምቀት ግን ጥቂት ነገሮች ከመጽሐፍ ቅዱስ ጥቅስ ልስጥህ። Okay፣ መጀመሪያው ህፃናትን የምናጠምቅበት ምክንያት የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ስለሚል ምን ይላል? ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በቃ ሰው ከውሃና ከመንፈስ መወለድ አለበት። ሰው ነው የሚለው አየኸው? ሰው የሚለው እንግዲህ ህፃናትም ሰው ናቸው፣ አዋቂዎችም ሰው ናቸው። ጌታ ምን ብሎ ስላስተማረ ነው ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ሲለው ኒቆዲሞስ፣ ሰው ከሸመገለ ካረጀ በኋላ እንዴት ብሎ ነው ሰው ወደ እናቱ ማህፀን ድጋሚ ገብቶ የሚወለደው ቢል ጌታ ምን አለው? ሰው ከውሃና ከመንፈስ። ስለዚህ ከውሃና ከመንፈስ የመወለድ ስልጣን ለሰው ሁሉ የተሰጠ ነው። ይኸው ለአዋቂ ብቻ አይደለም፣ ለሆነ group አይደለም፣ ለሰው ሁሉ የተሰጠ ነው። ከውሃና ከመንፈስ ለምን ቢባል ከስጋ የተወለደ ስጋ ስለሆነ ከእናት ከአባታችን ስንወለድ የስጋ ልደት ይባላል። ከመንፈስ ግን ደግሞ መውለድ ያስፈልገናል። አየህ፣ ለምን? ከውሃና ከመንፈስ ካልተወለድን በቀር ወደ እግዚአብሔር መንግስት ስለማንገባ ከእናት ከአባት ከተወለድን በኋላ ከውሃና ከመንፈስ ደግሞ የመንፈስ ልደትን እንወለዳለን። ልጅነት እናገኛለን፣ በመንፈስ ቅዱስ እንታተማለን። ይሄ ደግሞ በጥምቀት ይሆናል ማለት ነው። አየህ ወንድም አለም፣ ሰው አንደኛ ህፃናት የምናጠምቅበት ምክንያት መብት አላቸው፣ ሰው ናቸው። Okay፣ ሰው ናቸው። ይህን መብታቸውን ልንከለክላቸው ስልጣን የለንም እኛ። አንድ በመጽሐፍ ቅዱስ ሰዎች ሲያምኑ ከነ ቤተሰቦቻቸው ይጠመቃሉ። Okay፣ ቤተሰብ የሚለው ውስጥ ታውቃለህ ምን ምን እንዳለ። ቤተሰብ የሚለው ውስጥ ህፃናት አሉ፣ አዋቂዎች አሉ፣ ሽማግሌዎች አሉ። ይህን ሁሉ ይጠቀልላል። Mute አድርግልና እንደ ገብረስላሴ ይቅርታ። I think ኔትወርክም እያስቸገረ መሰለኝ። እሺ okay፣ አሁን ላሳየህ። ለምሳሌ በዚህ በሐዋርያት ስራ ምዕራፍ 16 ላይ፣ የሐዋርያት ስራ ምዕራፍ 16 ቁጥር 15 ላይ እንዲህ ይላል። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቦናዋን ከፈተላት ይልና እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ ይላል። ይኸው እሺ፣ ቤተሰብ እዚህ ጋር አዋቂዎችም ብቻ አላለንም፣ ህፃናትንም ብቻም አላለም። ቤተሰብ ብሎ ነው ያስቀምጠው። ስለዚህ ቤተሰብ የሚለው ሲፈታ ምንን ያሳይሃል? ጠቅላላ በዛ ቤት ውስጥ ያሉ ሰዎች ተጠምቋል ማለት ነው። ምንም ይኑሩ፣ ህፃናትም ብቻ ይኑሩ፣ ብቻ በቤት ውስጥ የነበሩት ሁሉ ተጠምቋል። ለምሳሌ እኔ አንድ ሰው okay፣ እስቲ እሺ፣ ለምሳሌ እኔ okay፣ እሺ ገባኝ። Born again ሌላ born again አይደለም። ጴንጤዎቹ born again ይሄ born again ሌላ ወንድማችሁ ነው። ሌላ ሰው ነው። ሌላ ክርስቲያን ነው። ሌላ የምታውቁት born again ጴንጤ born again አይደለም። ያ የምታውቁት born again ታድሶ ኋላ ጴንጤ የሆነው ግራ የተጋባ ወንድማችሁ እሱ አይደለም። ይሄ born again ሌላ ነው። እሺ ጴንጤዎቹ ተጨነቃችሁ፣ አትጨነቁብን። እሺ ስለዚህ ምን ይላል? ያው እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ ይላል። ያው So ህፃናት ካሉ ህፃናትም አብረው ይጠመቃሉ ማለት ነው። በቤት ውስጥ ያለ ሁሉ አንዱ ሲያምን አብሮ ሁሉንም ይዞ መጥቶ ይጠመቃል ማለት ነው። አየህ፣ ለምሳሌ አሁን አንተ አስተውል፣ ፕሮቴስታንት ነህ ልበል እና ኦርቶዶክስ ወደ ኦርቶዶክስ መመለስ ፈልጋለሁ አልክ። ወደ ኦርቶዶክስ መመለስ ፈልጋለሁ ስትል በደንብ አስተውል። Okay ና ብዬ አንተን ብቻ ነው የምናጠምቅህ። በቃ ልጆች ይቀመጡ ቤት አይመለከታቸውም። በቃ ይሄ ተስፋ ይሄ የመዳን ተስፋ ልጆችን አይመለከታቸውም። ይሄ የመዳን ጸጋ ልጆችን አይመለከታቸውም። በቃ አንተን ብቻ ነው የሚመለከተው። ስለዚህ ና፣ እንደዚህ አይነት መዳን አለ። ለጊዜው ልጅ ይቀመጥ። ይህ ጸጋ ይህ ከክርስቶስ ጋር አንድ መሆን ልጅን አይመለከተውም። ምክንያቱም ልጅ ነው፣ ሕፃን ነው። እንደዚህ አይነት መዳን አለ ለክርስትናው ሲጀምር። እኔ ልጅ ቢኖረኝ ከነ ልጅ አይደል የመጣው? እኔና ቤቴ እግዚአብሔርን ያመልካሉ አይደል የምንለው? ስለዚህ ለዛ ለማምለካቸው ምስክር ምንድን ነው? ምን መሆናችን? አንድ መንፈስ ከአንዱ ምንጭ በአንዱ መንፈስ መኖራችን። በእግዚአብሔር በክርስቲያኖች ዘንድ የተለያየ መንፈስ የለም። የዳነ ያልዳነ የሚል ቤት ውስጥ ሁለት ክፍፍል የለም። Okay፣ እናደርጋለን። ልክ በመጽሐፍ ቅዱሱ እንዳለው ስታምን ከነ ቤተሰቦች ትጠመቃለህ። ቤተሰቦች አዋቂ ብቻ ከሆኑ አዋቂዎቹንም ይጨምራል ማለት ነው። ህፃናት ከሆኑ ህፃናትን ይጨምራል ማለት ነው። ገንጥሎ የሚባል መድኃኒት የለም። የተገነጣጠለ መዳን የለም በአንድ ቤት ውስጥ። ምክንያቱም ሁሉ በክርስቶስ ምን ስለሚሆኑ? አንድ ስለሚሆኑ። ይኸው ከስጋው ከደሙ የጠጡ የበሉ ሁሉ ከአንዱ ማዕድ ስለበሉ ሁሉ ከዛ ማዕድ የተነሳ አንድ ይሆናሉ ስለሚል፣ ስለዚህ ያንን ጥምቀት ከነ ቤተሰቦቻቸው በመጽሐፍ ቅዱስ ይሄ ብቻ አይደለም፣ መቶ አለቃውንም ታገኘዋለህ፣ አዛዡ የነበረውን ታገኛለህ። ብዙዎች ከተማሩ በኋላ በቤተሰቦቻቸው እምነት ሰው በዛ ባመነው ሰው ምክንያት ቤተሰብም ሁሉ አብሮ ሲጠመቅ ታያለህ ማለት ነው። ስለዚህ ጥምቀት መጽሐፍ ቅዱሳዊ ነው። ህፃናትን የምናጠምቅበት ምክንያት ከውሃና ከመንፈስ የመወለድ መብት ስልጣን ስላላቸው፣ በአባታቸው መንግስት የመኖር ስልጣን ስላላቸው። ሐዋርያት ስራ ላይ ይህ የመዳን ተስፋ በእኔና በአዋቂዎች ላይ ያልተገደበ መሆኑን የሐዋርያት ስራ እንዲህ ይላል። ምዕራፍ 2 ላይ ሐዋርያቱ ሲያስተምሩ እንዲህ ብሎ አስተማሩ። ምን ብሎ አስተማሩ መሰለ? ያው ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። በደንብ አስተውል። እያንዳንዳችሁም በሉ አለ ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ አለና የተስፋው ቃል ለእናንተና ለልጆቻችሁ። አየው፣ ይህ የተስፋው ቃል ለእናንተ ብቻ አይደለም። አያት አሁን ለእናንተ ብቻ ቢባል okay፣ አይ በደንብ አምነው ለተገነዘቡ ብቻ ነው ትላለህ። Okay፣ እነዚህ ያመኑ ሰዎች ግን ልጆች አሏቸው እኮ፣ ቤተሰብ አላቸው። ስለዚህ አይ እኔ ብቻ ነኝ የሚባል ድነት አለ? የለም። ስለዚህ ለእናንተና ለማን አለ? ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው። አየህ፣ የጌታ የማዳኑ ዓላማ የጌታ የማዳኑ ጸጋ ለእኛስ ብቻም አይደለም ለቤተሰቦችም ነው። ስለዚህ ይህ የማዳኑ ተስፋ ለእናንተና ለልጆቻችሁ። ስለዚህ ስታስበው born again ወደ 3000 ሰው ነው የጠመቀው። እንግዲህ ያው እዚህ ጋርም እንደሚል ያው ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። 3000 የሚያህል ነፍሳት በቃ አዋቂ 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 ብቻ ሆኖ ነው born again ብለህ ታስባለህ? እንደዛ ነው?
አይ በፍጹም።
አይሆንም። አየው፣ ምክንያቱም ምን ተባሉ? ይህ የመዳን ተስፋ ለእናንተ ብቻ አይደለም። ለማን ነው ተብሏል? ለልጆቻችሁም። ስለዚህ ወደ ቤተክርስቲያን ሲጨምሩ ቤተሰቦቻቸውን ይዞ መጥቶ ይጨምራሉ ማለት ነው። አየህ፣ ሚስቱን ልጆቹን ይዞ መጥቶ ወደ ቤተክርስቲያን ተጠምቀው ይጨመራሉ። ይህ በጥምቀት የሚገኘው የመዳን ተስፋ የመንፈስ ቅዱስ ስጦታ ለእነሱ ብቻ አይደለም ለልጆቻቸው ነው ማለት ነው። ስለዚህ እኛ ኦርቶዶክሲያን በሐዋርያ ቅብብሎሽ by the way መካነ ኢየሱስ የልጆች ጥምቀት የህፃናት ጥምቀት ለኃጢአት ስርየት ብላ እንኳን ብትቀበል፣ ቁርባን ያድናል ብላ ብትቀበል፣ እኛ ግን ትክክል አይደለም ባይ። ለምን ደግሞ ያን ለማድረግ ሐዋርያ ቅብብሎሽ ያስፈልጋል። Okay፣ በሐዋርያ ቅብብሎሽ ትክክለኛው ካህን የክህነቱ ሰንሰለቱን የጠበቀ ስላልሆነ በዛ በክህነቱ ተቀብሎ ያለው በሐዋርያ ቅብብሎሽ ያለው ክህነታ ትክክለኛ ጥምቀት ያላት ትክክለኛ ቅዱስ ቁርባን ያላት ብለን እናምናለን። So ኦርቶዶክስ አስተምሮ ህፃናትን በተመለከተ ቀሲስም የነገሩ እኔም በጥቂቱ የሰጠዋለ Maybe ዶክተር ዘላለም የሚጨምሩ ነገር ካለ ይጨመርልህና ጥያቄዎች ካሉ ጥቅሶችን ይዛል ብዬ hopefully ያስባለሁ። የመካነ የሉተሪያኑን ግን ከፈለግ ይኸው እሰጣለሁ ይህን መጽሐፍ፣ okay፣ እሰጣለሁ ይህን መጽሐፍ ታየዋለህ። የሉተሪያኑን የመካነ ኢየሱስን የእምነት መግለጫ ማለት ነው። ስለ ህፃናት የተናገሩበትን እሱን እሰጥሃለሁ። ሌላ ደግሞ መጽሐፍ ጠቁሚኝ ስላልክ እዚሁ ስላለ አንዳንድ መጽሐፍ ቶሎ ቶሎ ጠቁምህ። ይሄ መጽሐፍ ላይ አሪፍ አሪፍ ነገሮች ተቀምጠውልሃል። አሁን የጠየቀን ጥያቄ ጠቅላላ ማለት ነው። ይኸው እዚህ ጋር ጥምቀት ይላል። አየው፣ ጥምቀት፣ የጥምቀት አመሰራረት፣ የጥምቀት ምሳሌዎች በብሉይ ኪዳን፣ የጥምቀት አከፋፈል፣ ለጥምቀት የተወሰነ ዕድሜ፣ የህፃናት ጥምቀት፣ የህፃናት ጥምቀት መብትን ይጋፋልን፣ የቄደር ጥምቀት፣ ጥምቀት አንዲት፣ አየው፣ የህፃናት ጥምቀት ለምን የሚለው ሁሉ ያመጣላል። የውሃና የመንፈስ ህብረት፣ ለምን በውሃ እንጠመቃለን፣ ስመ ክርስትና፣ ማኅተም ማሰር፣ ክርስትና አባትና እናት፣ እነዚህን ሁሉ ይዝልሃል። Okay፣ ለምሳሌ የህፃናት ጥምቀት የሚለውን ብትነካው ገጽ 53 ላይ ምን ይላል? ያው በአዲስ ኪዳን መጽሐፍትም የህፃናት ጥምቀት በተመለከተ በርካታ ማስረጃዎች አሉ። ሐዋርያት አባቶቻችን ያመኑት ባጠመቁ ጊዜ እንደ ክርስቶስ 30 ዓመት እስኪሞላቸው የሚጠብቁ አልነበሩም። ሁሉንም ወይም ህፃናትን ጭምር በተገኙበት ዕድሜ በማጥመቅ ሀብተ ወልድና ስመ ክርስትና ይሰጧቸው ነበር። ለምሳሌ ሐዋርያት ሥራ ምዕራፍ 10 አየው፣ ሐዋርያት ሥራ ምዕራፍ 12፣ ሐዋርያት ሥራ ምዕራፍ 16፣ አንደኛ ቆሮንቶስ ምዕራፍ 1 እያለ ያመጣላል። ከዚህ በተጨማሪ ጌታችን ኢየሱስ ሕፃናትን ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደዚህ ላሉትና ናት ብሏልና ማቴዎስ 19 ከ14 እስከ 16። እርሱ ከፈቀደላቸው በኋላ እግዚአብሔር የተቀበላቸውን ዕድሜያችሁ ገና ነውና ዘወር በሉ በማለት እኛ ልንከለክላቸው እንችላለንን? ይላል። እግዚአብሔር የተቀበላቸውን እኛ መከልከል እንደማንችል መረዳት ያስፈልጋል። ሕፃናት ሳያውቁ ከእናት አባታቸው በስጋ እንደተወለዱ ሁሉ እንደዚሁ ደግሞ ሳያውቁ ወይም ሳያምኑ በወላጆቻቸው እምነት መንፈሳዊ ልደትን በጥምቀት ያገኛሉ። አለማወቅና ሕፃናትን ከእግዚአብሔር የሚሰጠውን ድህነተ ስጋ፣ ድህነተ ነፍስ ሊገድቡ አይቻልም። ሌላው ቀርቶ እግዚአብሔር ሕፃናትን ከእናታቸው ማፀን ሳይቀር እንደሚመርጣቸው ቅድም ቀሲስ ያሉ ማለት ነው እንደሚቀድሳቸው መጽሐፍ ቅዱስ ይናገራል። ኤርሚያስ ላይ፣ ሉቃስ ላይ። ከዚህ ሁሉ ጋር ቤተክርስቲያን ሕፃናትን ክርስትና ስታስነሳ ከወላጆቻቸው በተጨማሪ ለወንዶች ለክርስትና አባት ለሴቶችም የክርስትና እናት ተቀብላ በክርስትና ሃይማኖት ኮትኩቶ እንዲያሳድጓቸው አደራ ኃላፊነት ሰጥታ ቃል አስገብታ ነው። ፍትሐ ነገሥት አንቀጽ 3ን እዩ ይላል። አየው፣ በቤተክርስቲያናችን ሌላው ቀርቶ ሕፃናት በ40 እና በ80 ቀናቸው ሳይሞላ ለሞት የሚያሰጋቸው ሕመም ቢታመሙ በሞግዚት ቤተክርስቲያን ወስደው እንዲያስጠምቋቸው ታዟል። ፍትሐ ነገሥት አንቀጽ 3 ላይ ያለውን። እሺ፣ ቢሞቱም ባገኙት ልጅነት ይድናሉ፣ ቢድኑም ጥምቀት አንዲት ስለሆነች በዚያው ከብረው ይኖራሉ እያለ ያስቀምጥላል። አየው፣ ቤተክርስቲያናትን ሕፃናትን ክርስትና ስታስነሳ ከወላጆቻቸው በተጨማሪ ለወንዶች ክርስትና አባት፣ ለሴቶች ክርስትና እናት ራሱ ለምንድነው የምትሰጠው የሚለው ሁሉ እዚህ ጋር ያስቀምጥልሃል። ይኸው እዚህ ጋር ደግሞ ምሳሌው ለምሳሌ አንደኛ አዳምና ሔዋን በተፈጠሩ በ40ና በ80 ቀናቸው ወደ ገነት መግባታቸው ኩፋሌ ምዕራፍ 4 ቁጥር 9፣ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። እነዚህ ለጥምቀት ምሳሌ የሆኑት ናቸው። Okay፣ መነሻ የሆኑት። እስራኤል መስዋዕት ይዘው በ40ና በ80 ቀን ወደ ቤተ መቅደስ እንዲመጡ መታዘዛቸው ዘሌዋውያን 12። በኦሪቱ ሕፃናትም አዋቂዎችም ተገርዘው የተስፋ ወራሾች ነበሩና ይህም ጥምቀት ምሳሌ ነው። ዘፍጥረት 17 1 ከ5። ትዝ ይል እንደሆነ አብርሃም ሲገረዝ የ100 ዓመት የ90 እንደዚህ ዓመት ሽማግሌ ነበረ ተገረዝ ሲባል። ኋላ ግን ሌሎቹ የተገረዙት ግን 100 ዓመት የ90 ዓመት እስኪሞላቸው ጠብቆ አይደለም፣ በ8 ቀናቸው ይገረዙ ነበር። አየው፣ አብርሃም ሕጉ ሲሰጠው ሽማግሌ ነበር። ሌሎቹ ግን በሽምግልና እድሜያቸው ይገረዙ አይደለም የሚለው፣ በ8 ቀናቸው እንዲገረዙ ነው የተቀመጠው። አየው፣ ያቺ ደግሞ ምሳሌ ምንድናት ይላል? ቆላስይስ 2 ላይ ለጥምቀት ምሳሌ ናት ይላል ማለት ነው። አየው፣ በባህር ኤርትራ የተሻገሩት ህፃናት ጭምር ነበሩ ደግሞ ይላል ሌላው ምሳሌ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 2። አየው፣ በዚህ ቆሮንቶስ ላይ ሲያስቀምጠው ቅዱስ ጳውሎስ በባህር ተጠመቁ፣ በደመናና በባህር ተጠመቁ አለና ተባበሩት፣ ሙሴን በባህርና በደመና በመጠመቅ ተባበሩት ህዝቡ ይላል። እንግዲህ መቼም ከህዝቡ መካከል ህፃናትም ነበሩ። ያቺ በደመናና በባህር መጠመቃቸው ለጥምቀት ምሳሌ ናት ብሎ ቆሮንቶስ ላይ አስቀምጠዋል። ህፃናትንም ጨምሮ ነው እንግዲህ አስተውል። ወደ ኖህ መርከብ የገቡት መላው ቤተሰብ ነውና ይህም የጥምቀት ምሳሌ ነው።
አየው፣ ዘፍጥረት 7፣ አንደኛ ጴጥሮስም ያመጣዋል። ሕፃናት በማኅፀን ሳሉ መንፈስ ቅዱስ ከሞላባቸው ሲወለዱ እንዳይጠመቁ የሚከለክላቸው ምንድን ነው ይላል። ሐዋርያትስ ካስተማሩ በኋላ ቤተሰቡን ሁሉ ያጠምቁ አልነበር እንዴ ይላል። ሐዋርያት ሥራ ምዕራፍ 10 ከ44 እስከ 48፣ ሐዋርያት ሥራ ምዕራፍ 13 ከቁጥር 14፣ 16፣ 15፣ 16፣ 43። ጌታችንም ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ያለው ሕፃናትን ይመለከታል አይደለም ይላል። ጌታችን ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል ይላል እና የሕፃናት ጥምቀት መብትን ይጋፋል እያለ እንግዲህ ይቀጥላል ማለት ነው። So ይህንን መጽሐፍ ከፈለክ በጣም ቆንጆ መጽሐፍ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በወይላት ሀገረ ስብከት ይሄ ለግቢ ጉባኤ ለዩኒቨርሲቲዎች የተዘጋጀ ነው።